አባቴ፣ እናቴ፣ ወንድሜ፣ እህቴ አትበሉ።
እንደሚሉት የእድሜዋን ግማሽ የለፋችበትን ብሯን አጥፍተውባት እንደሆነ ይናገራሉ። እህት የሚወስደው ከሰው ነው። እርግጥ ነው ብዙዎቻችን የድሃ ልጆች ነን። ኢትዮጵያ ላይ ስንኖር ብዙዎቻችን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ውዶቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር በጣም ደህና ነኝ አልሐምዱሊላህ። አላችሁ ወይ? በጣም ተናፍቃችኋል። እና ያው ሰሞኑን ብቅ እያልኩ ነው። በድምጤ ብቅ ባልል አንዳንድ ቪዲዮዎችን እየለቀኩላችሁ ነው ማለት ነው። እየተመላለስኩ ነው እና አለሁ ስላችሁ ነው። እስቲ ዛሬ ተቀልድን በስተጀርባ አንዳንድ ቁም ነገሮችን እናውራ። ብዙዎቹ የኔ ዩቱብ ተከታዮች የመዳም ቅመሞች እንደመሆናቸው አንጻር እና ቲክቶክ ላይ scroll እያደረኩኝ ሳልፍ ያገኘሁትን ቪዲዮ ላሳያችሁና እናንተም ብዙ ትማሩበታላችሁ ብዬ ስላሰብኩኝ እስቲ ቪዲዮውን ላሳያችሁ በቅድሚያ።
ብራችሁን በአግባብ ያዙ። ብራችሁን ለሰው አትላኩ። በቃ አባቴ፣ እናቴ፣ ወንድሜ፣ እህቴ አትበሉ። ግን ያው ያላደረጋችሁ ትንሽ ሳናደርግላቸው ብላችሁ ሊጸጽታችሁ ይችላል። ግን ያለ ማስለመድን የሚያክል ጸጋ የለም። ያለ ማስለመድን የሚያክል ጀግንነት የለም። ልንገራችሁ ሀቂቃ ማለት ነው። አግዘናቸው ከጎናቸው ሁነን ጠቅመናቸው መጨረሻ ላይ አንደኛ ጠላት የሚሆኑት እነዛ ስናግዛቸው የነበሩ ናቸው ማለት ነው።
እንግዲህ ቪዲዮውን እንዳያችሁት ይቺ ከአረብ ሀገር የገባች እህታችን ናት። ያው ለእህቶቼ ይጠቅማል ያለችውን ምክር አካፈለችና ሚዲያ ላይ ገንዘብ አታባክኑ፣ ቤተሰብ እያላችሁ ለቤተሰብ ከመጠን በላይ የሆነ እንትናችሁን አታባክኑ፣ ብራችሁን በአረብ ቤት እየሰራችሁ የሚል መልእክት አስተላልፋ እና comment ገብቼ ዝም ብዬ comment ማየት ያስደስተኛል እና comment ሳይ በቃ ይልለ እንትን አልኩኝ። እና ካነበብኳቸው comment ኦች ውስጥ አንዷ ጥጌ ናት። ለእናቴ አይደለም ብር ህይወቴን እሰጣለሁ የአባት መከራ አይታ አላሳደገችኝ የሚል comment ነው። ሁለተኛ ኮማቻ ደግሞ አይሻ ናት። አትጃጃይ ቤተሰብ ያላገዘን ለማን ብዬ ካሉ እንጂ ከሞቱ አላህ እድሜ ጤና ለቤተሰቦቼ ያውም እናትና አባት ባናትሽ ተተከይ እንኩሮ። እንደዚህ እንደዚህ አይነት comment ኦች ናቸው የተሰጡት ማለት ነው። ምክንያቱም ያቺ ልጅ ብር ያዙ፣ አረብ ሀገር ከሰዳችሁ አገር ስትመቱ ትጨልላላችሁ የሚል መልእክት ነበር እና ያስተላለፈችው። እና እነዚህን comment ኡን እንዳለ comment ኡ ስድብ ነው ምናምን ለቤተሰብ ያልሆን ነው የሚለው ማለት ነው እንዳለ comment ኡ እና ያንን ዝም ብዬ እኔ በነገራችን ላይ እንደ ራሴ ማለት ነው አረብ ሀገር ላይ ያላችሁ እህቶች ብር አታጥፉ ከመጠን በላይ። መርዳት ያለባችሁን በስነ ስርዓት መርዳት ያለባችሁ እንጂ እውነት እኮ ቸግሯቸው እኮ አይደለም። ሀገር ላይ ግን ቤተሰብ ብር በቃ እዚህ ሳላችሁ እናንተ በጣም ብዙ ብር ይከጀላል ከእናንተ። እንደኔ አስተሳሰብ ወጭ በስነ ስርዓት መሆን አለበት ብዬ ነው የማስበው። ምክንያቱም እናንተ በየወሩ 2000 ሪያል እየሰራችሁ ያን 2000 ሪያል እንኩ ውሰዱ ብሉልኝ እያላችሁ የምትረጩት ከሆነ እናንተ ደግሞ ነገ መውደቂያችሁ በጣም መጥፎ ቦታ ላይ ነው የሚሆነው ማለት ነው። እና ይህንን አንብቤ ይህን comment ኡ ምናምን እይታ አድርጌ እልፍ ታደርግ የሆነ ቪዲዮ ደግሞ አየሁኝ ማለት ነው። እና ያየሁትን ቪዲዮ ይሄ ነበር። ይቺ ልጅ ነበር post የተደረገችው። እንግዲህ ተመልከቱ። ከላይ ያለው ፎቶዋ ሀገር ገብታ ነው። ከታች ያለው ፎቶዋ ደግሞ አረብ ሀገር እያለ ነበር ይቺ ልጅ። እንግዲህ የተጣፈውን አንብቡት። ለመዳም ቅመም እህቶች መማሪያ የእህታችንን ትዕግስት እውነተኛ ታሪክ ይላል። የሀረር 07 ቀበሌ የበርበሬ በር ሰፈር ልጅ ናት። አረብ ሀገር ረዥም ጊዜ ስትሰራ ተራሷ ተርፋ ወገኗን የምትረዳ ዘናጭ ሴት ነበረች። ወላሂ እውነት ነው። ተመልከቱ። ከላይ ያለው ፎቶና ከታች ያለውን ፎቶን ተመልከቱ። እና ዘናጭ ሴት ነበረች። ሀገር ገባች በኋላ ምንም ነገር ስትሰጧት ካልመሰላት አትቀበልም። ብዙ ጊዜ ሸዋበር ቤተ ክርስቲያን በረንዳዎች ላይ ትገኛለች። ሰዎች እንደሚሉት የእድሜዋን ግማሽ የለፋችበትን ብሯን አጥፍተውባት እንደሆነ ይናገራሉ። እህትና ወንድሞች share አድርጉ ይላል። እና ያንን ቪዲዮ ያቺ ልጅ መጀመሪያ ላይ ገንዘባችሁን ያለችውን ቪዲዮ አይቼ comment የተሰጣትን comment አንብቤ መጀመሪያ ላይ ታዝቤ አልፌ ይሄንን ሳይ በጣም ገረመኝ። የምርን አንዳንድ እህቶች ተዝገብተው የሚነግሯችሁን ነገር እንደዚህ ነው እዛ የሚፈጠረውን ነገር ሲነግሯችሁ ትምህርት ውሰዱ። የሰው ልጅ ትምህርት የሚወስደው ከሰው ነው። እርግጥ ነው ብዙዎቻችን የድሃ ልጆች ነን። ኢትዮጵያ ላይ ስንኖር ብዙዎቻችን የድሃ ልጆች ቤተሰብን ለመርዳት ቤተሰቦቻችን ሳር ቤት ተሆነ ያላቸው ወደ ቆርቆሮ ቤት ለመቀየር፣ በሬ ከሌላቸው በሮችን ለመግዛት ብዙዎቻችን የገጠር ልጆች ስለሆነ ማለት ነው። እና ይህን ለማድረግ እስከመጣን ድረስ ያንን ማድረግ ግዴታችን ነው። የቤተሰብ ሀቅ አለብን። ያንን መወጣት ግድ ነው። ግን ከመጠን በላይ አረብ ሀገር ላይ ያሉ ሴቶች እድሜያቸውን የሚገብሩት ለቤተሰብ ነው። ግን እንደዛ መሆን አለበት ብዬ አላስብም። ቤተሰብ መረዳት ባለበት ሰዓት ይረዳሉ። ከዛ ውጭ ግን የራሳችሁን ህይወት ማስተካከል አለባችሁ። ነገ ጠዋት ሀገር ስትገቡ መውደቂያችሁ የት ነው? ወላሂ እኔ ከምሬ ነው። እኔ በቃ እኔ የማስበው እንደ ብዙ ልጆች አውቃለሁኝ። አሁን አስራ ምናምን ዓመት ተቀምጠው ቤት የሌላቸው፣ ቦታ የሌላቸው በጣም ብዙ ልጆች፣ በጣም ብዙ ልጆች የማውቃቸው ልጆች አሉ። እና እኔ ይሄ ነገር እንደዚህ መሆን አለበት ብዬ አላስብም። እና የመዳም ቅመሞች እባካችሁ ምንም ቤተሰብ ቢሆን ህይወታችሁን ጠቅላላ ሙሉ በሙሉ አሳልፋችሁ እንደዚህ ብክን ብላችሁ በየሜዳው መቅረት አለባችሁ ብዬ ስለማላስብ፣ እርግጥ ነው እናንተ ብዙዎቻችሁ አዲስ የመጣችሁ ልጆች ላትረዱ ትችላላችሁ። ግን መርዳት ካለባችሁ በስነ ስርዓት እየረዳችሁ ገንዘባችሁን ለመያዝ ሞክሩ። የዚች ልጅ እጣ ፈንታ እንዳይደርሳችሁ ማለት ነው። ብዙዎቻችሁ ያጋጥማችኋል። እና ይሄም መሆኑን እያወቃችሁ፣ ይሄ ነገር እንደሚደርስባችሁ እያወቃችሁ ብራችሁን ሙሉ በሙሉ እየላካችሁ ለወንድማችሁ አርጉ። ለወንድማችሁ ማድረግ ያለባችሁን ነገር እኮ ታደርጋላችሁ። ቢያንስ ባጃጅ መግዛት ካለባችሁ ባጃጅ ትገዙላታላችሁ። በዛ ነገር ይለወጥ ሰርቶ እንዴ እናንተስ መሆናችሁ ነው። አረብ ሀገር ላይ ስንት ዓመት ላብሽን ያሸቃላ እየተባለሽ ላብሽን ጠብ አድርገሽ እኮ ነው የምትሰሪው አይደለም እንዴ? ስለዚህ ቤተሰብሽን መርዳት ያለብሽን ነገር ትረጃለሽ። ከዛ ውጭ እስራፍ የሆነ ነገር አታውጡ። እንዴ እናንተስ ማን አላችሁ? ለእናንተስ የሚያዝን ነገ ጧት ባፋችሁ ድፍት ብትሉ እዛ ማንም ቀጥ አያደርጋችሁም። ልጅቱ እንዳለችው እኔ ልጅቷን ሙሉ በሙሉ ደግፋለሁ። ምክንያቱም በጣም ብዙ ልጆች ከአረብ ሀገር ሲገቡ በቤተሰብ ይከዳሉ። የቤተሰብ ገንዘባቸውን በልቶ እንትን ሲልባቸው ማበድ ደረጃ የሚደርሱ ልጆች አሉ። እንደዛ ከመሆናችሁ በፊት ራሳችሁን እየጠበቃችሁ በተለይ ሴቶች፣ ወንዶች እንኳ አሁን እኔ እዚህ በረሃ ውስጥ፣ እዚህ የምታዩት በረሃ ውስጥ እየሰራሁኝ እንደው ገንዘብ አንጣ ብሎ ራሱ ብልክላችሁ እንዴት ነው የሚበላችሁ? የምር ወላሂ በጣም ይገርመኛል። እዚህ በረሃ ውስጥ በሙቀት ተንጠፍጥፌ ለዛውም በወንድ ደመወዝ፣ አሁን ላይ ሳውዲ አረቢያ ላይ የወንድ ደመወዝ ብትሉ ከ7 እስከ 8 ትክክለኛ በቃ ደህና ደሞዝ ተከፈለ ከተባለ ከ1000 ብር አይበልጥም። እና እዚህ በረሃ ላይ እንደዛ አፈር ደቼ ግጬ የሰራሁትን ገንዘብ እዛ ቢበሉብኝ እኔ ቆማለሁ እንዳልቆምም የምር። እና ወንዶች ብዙ ጊዜ በገንዘብ ደረጃ ያን ያክል አይጠፋባቸውም ብዬ አስባለሁ። ብዙዎቹ የሚበሉት ገንዘባቸውን ሴት ነው። ቤተሰብ የሚፈልገው ከሴት ልጅ ነው። ብዙዎቻቸው አሁን ለትዳር ሲጠየቁ ቤተሰብ የማይሰጥበት ምክንያትም ቤተሰብ ትክክለኛ የሚከለክልበት ምንድነው? የሴቶችን ገንዘብ ስለሚፈልግ ነው። እና እኔ እንደዛ የሚል አስተሳሰብ አለኝ። በእርግጥ የሁላችንም አስተሳሰብ እናንተ እንደ ቅድሙ comment ኦች አስተሳሰባችን ይለያያል። ግማሾቹ ለቤተሰብ ብዬ ነው የተሰደድኩት ምናምን ምናምን የሚል comment ስላለ ዋሳ ለቤተሰብ ነው የምንሰደደው። ብዙዎቻችን ለቤተሰብ፣ ብዙዎቻችን ደግሞ የራሳችንን ህይወት ለመቀየር እና አትቀይሩ አይደለም። ቤተሰብ ስትረዱ በስነ ስርዓት ራሳችሁን አደጋ ላይ ሳትጥሉ መርዳት ትችላላችሁ። የራሳችሁን የሆነ ነገር ያዙ። ነገ ጧት አገር ስትገቡ ታለቅሳላችሁ። እንደዚህ እንደ ልጅ ጎዳና ነው መውደቂያችሁ። እባካችሁ ቅመሞችዬ ህይወታችሁን ከአንዳንድ ነገሮች መማር አለባችሁ። ግዴታ እናንተ ላይ እስከሚደርስባችሁ ድረስ አትጠብቁ ለማለት ያክል ነው። ብዙም ብዬ ቪዲዮውን ተከታታይ ነው ያገኘሁት እና በቃ ለመማሪያ ቢሆን ብዙዎቹ ተከታዮች እህቶቼ ናቸው። ስለዚህ እኔን ለመቀየር ተፍ ተፍ እንደምትሉት ሁሉ እኔም አንዳንዴ እንደዚህ መረጃዎች ሳገኝ ቢያንስ ብዙ ትምህርት የምትወስዱ ልጆች አላችሁ። እናንተ ላይ እስከሚደርስ ድረስ አትጠብቁ እላችኋለሁ። እና እባካችሁ ራሳችሁን ጠብቁ ቅመሞችዬ፣ እወዳችኋለሁ። ለማንኛውም የዛሬ ቪዲዮ ይህን ይመስላል። እባካችሁ ራሳችሁን ጠብቁ፣ ብራችሁን ያዙ፣ አታባክኑ እላችኋለሁ። እና በሌላ ቪዲዮ ውስጥ የምንገናኝ መልካም ቆይታ። እወዳችኋለሁ። Subscribe፣ like ማድረጋችሁን አትርሱ። Subscribe ኤን 40,000 አስገቡኝ እባካችሁ ቅመሞች፣ አልሄዳችሁም በ subscribe በኩል እና እወዳችኋለሁ።